የዛሬ ዋና ዋና መረጃዎችን ይዘንላችሁ ቀርበናል። ደሴ፣ ኮምቦልቻ፣ ባቲ፣ ቃሉ ነፃ ወጥተዋል። ወያኔ ተደምስሷል። ወያኔ የአክሱም ሐውልትን በማፍረስ በአየር የተደበደበ በማስመሰል የሐውዜኑን አይነት ድራማ ሊሰራ እየተዘጋጀ መሆኑ ተደርሶበታል። ይህንን ወንጀል ቀድመን ማጋለጥ የሁላችንም ግዴታ ነው። በተለይም ለዩኔስኮ በማሳወቅ ረገድ የሁላችንም ርብርብ ሊኖር ይገባል። ወራሪው ኃይል በድጋሚ ጋሸናን ለመቆጣጠርና የመሸሻ መንገድ ወይም በተለምዶ የወንድ በር ተብሎ የሚጠራውን ለማግኘትና ለማመቻቸት የሞት ሽረት ትግል በማድረግ ላይ ነው። በሌላ ዜና ከግንባር በድል አድራጊነት የተመለሱት ዶክተር አብይ አህመድ ዛሬ ምዕራባውያንን የሚያበሳጭ መልእክት በማህበራዊ ሚዲያ ለቀዋል። ወደ 1.3 ቢሊዮን የሚጠጋ ሕዝብ ያላት አህጉር በተባበሩት መንግስታት የጸጥታ ምክር ቤት ውስጥ ቋሚ ድምፅና መቀመጫ እንደሚያስፈልጋት ሌሎች የአፍሪካ መሪዎች ድምፃቸውን አሰምተዋል። ጥሪያቸውን እኔም እጋራዋለሁ። አፍሪካችንን የሚመለከቱ ጉዳዮችና ውሳኔዎች አፍሪካ ሳትሳተፍባቸው እየተወሰኑ ሊቀጥሉ አይችሉም ብለዋል ጠቅላይ ሚኒስትሩ። አሸባሪው ህወሓት የተመድ ታርጋ በለጠፉ መኪኖች ጭምር በኮምቦልቻ ከተማ ዘረፋ መፈጸሙን የዓይን እማኞች ገለጹ። አሸባሪው ድርጅት የተባበሩት መንግስታት ወይም ተመድ ታርጋ በለጠፉ መኪኖች ጭምር በኮምቦልቻ ከተማ ዘረፋ መፈጸሙን ኢዜአ ያነጋገራቸው የከተማዋ ነዋሪዎች ገልጸዋል። አሸባሪ ቡድኑ በወረራ ይዟቸው በነበሩ አካባቢዎች የመንግስትና የህዝብ ሀብቶችን እንዲሁም የሰብአዊ እርዳታ አቅራቢ ድርጅቶችን ንብረት ዘርፏል። መውሰድ ያልቻለውን ደግሞ አውድሟል። የኮምቦልቻ ከተማ ነዋሪዎች እንደሚሉት የአሸባሪ ቡድኑ ታጣቂዎች የተመድ ታርጋ በለጠፉ መኪኖች ጭምር በከተማዋ ላይ ዘረፋ ፈጽመዋል። አብዛኛውን ጊዜ ዘረፋውን የሚያካሂዱት ጨለማን ተገን በማድረግ በሌሊት እንደሆነም ጠቅሰዋል። የአሸባሪ ቡድኑ ታጣቂዎች መጋዘኖችን ከዘረፉ በኋላ የከተማዋ ወጣቶችን አስገድደው ወደ መጋዘኖቹ በማስገባትና ወጣቶቹ የዘረፉ በማስመሰል ፊልም ሲቀርጹ እንደነበርም ነው ነዋሪዎቹ የተናገሩት። በዚህም የአሸባሪው ህወሓት ታጣቂዎች ኮምቦልቻ የሚገኙ የእርዳታ ድርጅቶች መጋዘኖችን ምንም ሳያስቀሩ ዘርፈዋል ብለዋል ነዋሪዎቹ። የአሸባሪ ቡድኑ ወራሪ ኃይሎች።